Okay፣ የኢየሱስ ክርስቶስ ምሳሌዎች በሚል ያው ሰዓቴ እንዳይሄድ ነው። ዛሬ ብዙ ሰዎች ጉባኤ ላይ እያየው ነው። እግዚአብሔር ይባርካችሁ ሁላችሁንም። ማቴዎስ ወንጌል ምዕራፍ 13 ቁጥር 1 የትምህርታችን መጀመሪያ ነው። ፓስተር ቴዲ ፈጠን ብለህ ማቴዎስ ወንጌል 13:1። ዛሬ ኢየሱስ ካስተማራቸው፣ በምሳሌ ካስተማራቸው ትምህርቶች ውስጥ አንዱን ነው የምናየው። ለዛሬ የአንዱን ምሳሌ እናያለን። በእነዚህ ምሳሌዎች ውስጥ ኢየሱስ ለእኛ ሊያስተላልፍ የፈለገው መለኮታዊ የሆኑ እውነቶች አሉ። ክብር ለኢየሱስ ይሁን። ማቴዎስ ወንጌል ምዕራፍ 13 ቁጥር 1። ያው ሰዓቴን፣ okay፣ ይቅርታ፣ አንድ ማስታወቂያ ረስተናል። የሚቀጥለው ቅዳሜ ተከፍሏል በሚል ርዕስ የወንጌል ስርጭት ተዘጋጅቷል እና እዚህ መስቀል ፍላወር አደባባይ ላይ ወንጌል ለመስራት ቤተ ክርስቲያን ስላሰበች ይህንን መስራት የምትፈልጉ ሰዎች በሙሉ ቅዳሜ 3 ሰዓት እዚህ ትገኛላችሁ ማለት ነው። ሁላችሁም ወንጌል ስርጭት ለመስራት ከኛ ጋር የምትፈልጉ ቅዳሜ 3 ሰዓት እዚህ ተገኙ። ቶሎ በሉና ሰዓቴን በትክክል ለመጠቀም ማቴዎስ ወንጌል ምዕራፍ 13 ቁጥር 1፣ ቁጥር 1።
በዚያን ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡ ሁሉ በወደቡ ቆመው ነበር። በምሳሌም ብዙ ነገራቸው።
በቃ በአጭሩ ጌታችን ኢየሱስ ክርስቶስ ያለፈው ሳምንት በምሳሌ ለምን እንዳስተማረ ተናግሬያለሁ። በምሳሌ ያስተማረበት ዓላማው ምንድን ነው የሚለውን ዛሬ ሰዓት እንዳይሄድብኝ አላብራራም። በምሳሌ ብዙ አስተማራቸው ይላል። ማርቆስ ወንጌል ምዕራፍ 4 ቁጥር 33 ላይ መስማት በሚችሉበት መጠን ይነግራቸው ነበረ፣ ያለ ምሳሌም አልነገራቸውም ይላል። እና ይሄ ማቴዎስ ወንጌል ምዕራፍ 13 ጌታችን ኢየሱስ ክርስቶስ በምድር ላይ አገልግሎት ከጀመረ በኋላ 2 ዓመት የሚያክል ካገለገለ በኋላ ነው። ከ2 ዓመት በኋላ ነው በምሳሌ ማስተማር የጀመረው። ከማቴዎስ ወንጌል ምዕራፍ 4 ኢየሱስ አፉን ከፍቶ ማስተማር ከጀመረበት ጊዜ ጀምሮ እስከ ምዕራፍ 11 ድረስ ባሉት ምዕራፎች ኢየሱስ ያስተምራቸው የነበሩ ትምህርቶችን ያስተምር የነበረው ያለ ምሳሌ ነው። በቀጥታ ነበር ሲያስተምር የነበረው። ለመጀመሪያ ጊዜ ነው ማቴዎስ ወንጌል ምዕራፍ 13 ላይ በምሳሌ ማስተማር የጀመረው። ምናልባት ማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ መጨረሻ ላይ የተራራውን ስብከት ሲጨርስ ሲደመድም ይህን ቃል ሰምቶ የሚያደርግ ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል፣ ሰምቶ የማያደርግ ሰው በአሸዋ ላይ ቤቱን የሰራ ሰነፍ ሰው ይመስላል በሚል ትምህርቱን ሲዘጋ በአንድ ምሳሌ ነው ትምህርቱን የደመደመው። ከዚህ ግን ባሻገር ማቴዎስ 13 ላይ ለመጀመሪያ ጊዜ ኢየሱስ ስለ እግዚአብሔር መንግስት በምሳሌ ማስተማር ጀመረ ማለት ነው። ስለዚህ የምሳሌ ያስተማረበት ዋነኛው ምክንያት last week ተምረናል። ዛሬ ማቴዎስ ወንጌል ምዕራፍ 18 ከቁጥር 21 ጀምሮ ካለው ኢየሱስ በምሳሌ ካስተማረው ትምህርት ወስደን ለዛሬ ምሽት የሚሆነውን ሀሳብ አካፍላለሁ። ማቴዎስ ወንጌል ምዕራፍ 18 ከቁጥር 21 ጀምሮ፣ ምናልባት ለምትጽፉ ሰዎች ማቴዎስ ወንጌል ምዕራፍ 18 ከቁጥር 15 እስከ 20 ስለ ግጭት ነው የሚናገረው። ማቴዎስ ወንጌል ምዕራፍ 18 ከቁጥር 15 እስከ ቁጥር 20 ስለ መቀያየም፣ ስለ ግጭት፣ ስለ አለመግባባት ነው የሚያስተምረው። ከ21 ጀምሮ እስከ 38 እስከ 35 ይቅርታ ስለማድረግ ነው የሚያስተምረው። ለምትጽፉ ሰዎች ቤታችሁ ገብታችሁ እንድታየው ከቁጥር 15 እስከ 20፣ ማቴዎስ ወንጌል 18 ከ15 እስከ 20 ስለ ግጭት ነው የሚናገረው። በነገራችን ላይ ግጭት አለ፣ አለመግባባት አለ። ይሄ normal ነው። ክብር ለኢየሱስ ይሁን። በትዳር መካከል አለ፣ በጓደኛሞች መካከል አለ፣ በሚኒባስ ተሳፋሪዎችና በወያላ መካከል ግጭት አለ። ግጭት normal ነው። በመንግስትና በህዝብ መካከል ግጭት ይኖራል። በተለያየ ማህበረሰብ መካከል ግጭት ይኖራል እና መጽሐፍ ቅዱስ ግጭት ስላለ ነው ከማቴዎስ ወንጌል ምዕራፍ 18 ከ15 እስከ 20 ድረስ ስለ ወንድም ቢበድል የሚለውን topic ያነሳው በምድር ላይ ያለ እውነት ስለሆነ ነው። አሜን። እንደምንበዳደል የታወቀ ስለሆነ፣ እንደምንነካካ ግልጽ ስለሆነ ወንድም ቢበድል ብሎ ኢየሱስ ክርስቶስ ይሄንን ምሳሌ ሰጠ። ግን ትምህርቱን ስለ መጋጨት፣ ስለ መበዳደል ብቻ ተናግሮ አይደለም የዘጋው። ስለ ይቅር መባባል ቀጥሎ አስተማረ። ክብር ለኢየሱስ ይሁን። ስለዚህ ግጭት ከሌለ ይቅር መባባል መኖር የለበትም። ምንም አይሰራም። በደል ከሌለ ይቅርታ መኖር የለበትም። ስለዚህ ይቅርታ ያለበት ዋነኛው ምክንያት በደል ስላለ ነው። አለመግባባት ስላለ ነው። መነካካት ስላለ ነው። እና አንዳንድ ጊዜ ግጭት ብቻ ይኖርና ይቅርታ የሚባል ነገር ይጠፋል። እና ኢየሱስ በትምህርቱ ሲያስተምር ወንድም ቢበድልህ ብቻህን ሂድና አናግረው፣ ካልሰማ ሁለት ሰው ጨምረህ ሄደህ አናግረው፣ ካልሰማ ለቤተ ክርስቲያን ንገራት፣ ቤተ ክርስቲያንን ካልሰማ እንደ ቀራጭ ይሁን። የመጨረሻ authority ያለው church ላይ ነው። ክብር ለኢየሱስ ይሁን። የመጨረሻ ስልጣን ያለው ቤተ ክርስቲያን ላይ ነው።
ስለዚህ ሰውየው ቤተ ክርስቲያንን ካልሰማ እንደ ቀራጭ ይሁን ካለ በኋላ ግን አንተ ግን ወንድም ቢበድልህ አንተ ማድረግ ያለብህ ነገር አለ ብሎ ይናገራል። ስለዚህ ከቁጥር 21 ጀምሮ ያለውን ፓስተር ቴዲ እስከ ቁጥር 35 በፍጥነት ታነብልኛል።
በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ፣ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ ሰባት ጊዜን? አለው። ኢየሱስ እንዲህ አለው፣ እስከ ሰባት ጊዜ ሰባት እንጂ እስከ ሰባት ጊዜ አልልህም።
የምህረት አምላክ። ጴጥሮስ እኮ በጣም ብዙ ጊዜ ይቅር ለማለት አስቦ ነው ሰባት ጊዜ ልበለው ያለው። በሱ ቤት እኮ ከፍተኛ ይቅርታ ሰጪ አይነት ሰው ይመስላል እኮ። ጌታ ኢየሱስ ወንድሜ ቢበድለኝ ሰባት ጊዜ ይቅር ልበለው ብዙ ማለቱ ነው። ኢየሱስ ሰባት አይደለም አለው፣ 70 ጊዜ ሰባት፣ 490 አካባቢ ነው። በመሰረቱ 70 ጊዜ ሰባት ቁጥር አይደለም። በዚህ ቃል አቀማመጥ የማይወሰን ጊዜ ማለት ነው። ገደብና ማብቂያ በሌለው ሁኔታ ወንድምህን ይቅር በለው። ክብር ለኢየሱስ ይሁን። በነገራችን ላይ በኢየሱስ ቴዎሎጂ ትምህርት መሰረት እኔ በቃኝ የእሷ ነገር አይሰራም። እኔ እሷን፣ እኔ ምንም እሷ ሰው የምትሆን አይደለችም። እኔ የእሷ ነገር፣ እኔ የእሱ ነገር በፍጹም። በነገራችን ላይ ይሄ ራሳችን ያመጣነው ነገር ነው እንጂ 70 ጊዜ ሰባት የማይቆጠር ጊዜ፣ እስቲ አንዴ ጩኹና አሜን በሉ። የማይቆጠር ጊዜ፣ ቆጥረህም አይደለም። ያለፈው ዓመት ይቅር ብየዋለሁ፣ last year ይቅር ብያታለሁ፣ ስለዚህ ይሄን ዓመት አልላትም አይደለም። ክብር ለኢየሱስ ይሁን። በማይቆጠር ሁኔታ ይቅር በሉ ነው የሚለው። ሳታስቡ ይቅር በሉ። በነገራችን ላይ ሁሌ surprise የሚያደርገኝ ነገር ልንገራችሁ። እግዚአብሔር እኛን እንዴት ነው ያኖረን ብዬ አስባለሁ። እኔ በቤቱ እንዴት ኖርኩ? እንዴት ዛሬ እግዚአብሔር ቤት መገኘት ቻልኩ? የምን ውጤት ነኝ እኔ ብዬ ሳስብ የመዝሙር 23 ቁጥር 6 ውጤት ነኝ። ያው ዛክ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። በእነዚህ ሁለት ነገር ምክንያቶች በእግዚአብሔር ቤት ለዘላለም እኖራለሁ። ስለዚህ በእግዚአብሔር ቤት ለዘላለም የመኖር ሚስጥሬ ቸርነቱና ምሕረቱ ነው። ለምንድን ነው በር ላይ ጻፍንላችሁ? ስትወጡም እሱን እያሰባችሁ እንድትወጡ፣ ስትመጡም እሱን እያሰባችሁ እንድትመጡ። ስለዚህ እኛ እዚህ የመገኘታችን ሚስጥር አንድ perfect አምላክ፣ ፍጹም አምላክ፣ የማይሳሳት አምላክ በቀን ውስጥ ብዙ ጊዜ ከሚያጠፉ ሰዎች ጋር በምን ምክንያት ኪዳን ገባ? Imagine፣ በእኛና በእግዚአብሔር ግንኙነት መካከል እንደምታውቁት እግዚአብሔር መቼም በዳይ ሆኖ አያውቅም። ስለዚህ ይህ relationship በፍጹም የማይገናኙ ሁለት አካላቶች የጀመሩት relationship ነው። በፍጹም ሁለት የሚበዳደሉ ፍጥረቶች እኮ ቢበዳደሉም እንዴ፣ ባለፈው በነገራችን ላይ በእኔና በሚስቴ መካከል እስከ ዛሬ 13 ዓመታችን ነው። እኔና ሚስቴ እኔ ብቻ እየበደልኳት አልኖርኩም። ያለፈውም ዓመት በዳይ እኔ፣ የባለፈውም ዓመት በዳይ እኔ፣ የዚህም ዓመት በዳይ እኔ ሆኜ አላውቅም። በደልን እኔና ሚስቴ እንከፋፈላለን እና አንዳንዴ 70-30 እንሆናለን። 70ው የኔ፣ አንዳንዴ 40-60 እንሆናለን። በነገራችን ላይ ሁሌ ነው የምነግራችሁ፣ ሁለት ሰዎች ከተጣሉ አንደኛው ሙሉ ለሙሉ ጥፋተኛ መሆን አይችልም። 100% ጥፋተኛ ይሄኛው ነው፣ ይሄ 0% ነው ሊባል አይችልም። እኔ ሁሌ ሁለት ሰዎች especially ባልና ሚስቶች ተጣልተው ከመጡ የሚስት ክስ መታኝ ከሆነ መታኝ ውስጥ ያለ ሌላ የምረዳው ነገር አለ። ሰደበችኝ አለው ውስጡ። Otherwise እብድ አይደለም ዝም ብሎ ሰውየው የሚማታው። አንድ ነገር አለው። የገላምጧለች ወይ አጠገባቸው ያለው ሰው መማታት ክልክል ነው አለ እንዴ ይሄ ነገር እንዳትሉና እንዳይ እና ፍጹም በደለኛ የለም። ስለዚህ አንዳንዴ ስንዳኝ ማ ብዙ አጠፋ ማ ብዙ በደለ ብለን ነው እንጂ አንዱ ፍጹም ንጹህ አንዱ ፍጹም ኃጢአተኛ አድርገን አስቀምጠን አይደለም ምንዳኘው። በእኛና በእግዚአብሔር መካከል ግን እንደሱ አይደለም። Imagine ዛሬ ቀኑን ሙሉ ስትውሉ እንዴት ነው ያላችሁት? ምን አወራችሁ? ከሰው ጋር ምን ተነጋገራችሁ? በልባችሁ ምን አሰባችሁ? በአይምሯችሁ ምን አሰባችሁ? ይሄ በሙሉ ኤክስሬ ሲነሳ ውስጣችሁ በጣም ብዙ እግዚአብሔር የሚያዝንበት የሚያሳዝን ነገር ሆኗል። ግን still ከእግዚአብሔር ጋር አላችሁ። እስቲ ለምን ሳልወድ የወደድከኝ በሚለው መዝሙር እግዚአብሔር ምሕረት ሰጪ አምላክ ስለሆነ፣ እግዚአብሔር መሐሪ አምላክ ስለሆነ፣ የምሕረቱ ውጤት ነኝ፣ እዚህ የተገኘው ከምሕረቱ የተነሳ ነው የሚል ሰው ክብር ያምጣ። እግዚአብሔር መሐሪ ስለሆነ ይሄንን ከጌታ አይተናል። Now ጌታችን ኢየሱስ ክርስቶስ ይቅርታ ስለማረግ ለማስተማር አንድ ምሳሌ አመጣ። እዚህ ምሳሌ ውስጥ ማቴዎስ 13 ቁጥር 10 ደቀ መዛሙርቶቹ መጥተው ለኢየሱስ ስለምንድን ነው በምሳሌ የምታስተምረው ሲሉት ለእናንተ የእግዚአብሔርን መንግስት ሚስጥር ማወቅ ተሰጥቷችኋል። ስለዚህ በምሳሌዎች ውስጥ ሚስጥር አለ። በምሳሌዎች ውስጥ መንፈሳዊ፣ መለኮታዊ፣ ሰማያዊ መገለጦች አሉ። ከኛ የሚጠበቁ ነገሮችን ኢየሱስ በምሳሌ አስተምሯል። የእግዚአብሔርን አሰራር ስለ ጽድቅ በምሳሌ አስተምሯል። ስለ እምነት በምሳሌ አስተምሯል። ስለ መታዘዝ በምሳሌ አስተምሯል። ስለ መቀባበል በምሳሌ አስተምሯል። ኢየሱስ የተለያዩ ለክርስትናና መንፈሳዊ ሕይወታችን አስፈላጊ የሆኑ truth ኦችን በቀጥታ ሳይሆን በምሳሌ መልክ አስተምሮናል። ይሄ ማቴዎስ ወንጌል 18 ከ21 እስከ 35 ያለው ምሳሌ በጣም የሚገርም ለሕይወታችን ለጀመርነው የክርስትና ሕይወት የሚጠቅም ትልቅ እውነት አለው። Now በጣም በጥንቃቄ ሳንፈጥን እንድናነበው እፈልጋለሁ። ቴዲ፣ ማቴዎስ 18 ከ21 ጀምሮ ሁላችሁም የራሳችሁን Bible ብታዩ ደስ ይለኛል።
ስለዚህ
ስሙ። ስለዚህ ከላይ ስለተናገረው ነገር፣ ስለዚህ ኢየሱስ ይህ ምሳሌ የሰጠው በጴጥሮስ ጥያቄ መሰረት ነው። ስለዚህ የምሳሌው ምክንያት የጴጥሮስ ጥያቄ ነው። ወንድሜ ቢበድለኝ ስንቴ? ሰባት ጊዜ ይቅር ልበለው? ኢየሱስ አገዘፈው። አሜን። ምናልባት ጴጥሮስ በልቡ ትቼዋለሁ የይቅርታን ጉዳይ ሊል ሁሉ እስኪችል ድረስ 70 ጊዜ ሰባት ካለው በኋላ ስለ ምሳሌ አሰጣጥ፣ ይቅርታ፣ ስለ ይቅርታ አሰጣጥ እንዴት ይቅር ማለት እንደሚገባን በዚህ ምሳሌ ተናገረ። አሁን አንብበው ቴዲ።
መንግስተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥ ትመስላለች።
እሺ፣ በአጭሩ የመንግስተ ሰማያት ሕይወት በሉት ይሄንን። አሁን እናንተ ክርስቶስን ዳግም በመቀበል፣ ክርስቶስን እንደ ግል አዳኛችን በመቀበል፣ ዳግም በመወለድ እግዚአብሔር መንግስት ውስጥ ገብተናል። ይሄ የመንግስቱ ህይወት ነው። በመንግስቱ ሊኖር የሚገባ life ነው። የመንግስቱ ዜጎች ሊኖሩት የሚገባ life ነው። የመንግስተ ሰማያት ባለቤት ወይም የመንግስተ ሰማያት ባለቤት። እሺ፣ ቀጥል ቴዲ።
መቆጣጠር በጀመረ ጊዜ
ባሪያዎቹን መቆጣጠር በጀመረ ጊዜ
1000 መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ።
እሺ፣ አስምሩበት። 1000 መክሊት ዕዳ ያለበትን ሰው አገኘና ወደ እሱ አመጡ። እሺ።
የሚከፍለውን ቢያጣ እርሱና ሚስቱ ልጆቹም ያለው ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉን እከፍልሃለሁ አለው። የዛም ባሪያ ጌታ አዘነለትና ለቀቀው።
Bible የራሳችሁ ከሆነ ታገሰኝ ላይ አስምሩበት። ታገሰኝ ላይ አስምሩበት። እሺ።
ዕዳውንም ተወለት።
አዘነለት የሚል ቃል የለም ቴዲ? አዘነለት።
የዛም ባሪያ ጌታ አዘነለትና
አዘነለት ላይ አስምሩበት። እኔ በኋላ በፍጥነት ስለምናገር ነው። አዘነለት ላይ አስምሩበት። እሺ።
ለቀቀው፣ ዕዳውንም ተወለት።
ተወለት ላይ አስምሩበት። ተወለት ላይ አስምሩበት። ሶስቱ ቃል ላይ አስምሩ። ታገሰውን አስምሩበት። አዘነለትን አስምሩበት። ተወለትን አስምሩበት። ሶስቱን። ይሄ ሰው ተምሮ ይቅር ተብሎ ዕዳው ተትቶለት ከጌታው ፊት ወጣ። ቀጥል ቴዲ።
ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘና አነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉንም እከፍላለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ አኖረው። ባልንጀሮቹ የሆኑ ባሮች ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታቸው ገለጡ። ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ስለለመንከኝ ያን ዕዳ ሁሉ ተውሁልህ። እኔ እንደማርኩህ ባልንጀራ የሆነውን ያንን ባሪያ ልትምረው ለአንተስ አይገባህምን አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማይ አባቴ ያደርግባችኋል።
አጠገባችሁ ያለውን ሰው ይህ ምሳሌ አንብበው ታውቃለህ ወይ በሉት እስቲ። ምን አላችሁ? እሺ፣ እንደገና ድገሙና ይህ ምሳሌ ኖረኸው ታውቃለህ ወይ በሉት። አድርገው ታውቃለህ ወይ በሉት። እሺ፣ የቱን መለሰ? የቱን መለሰ? አንብበው ታውቃለህ ወይ? ኖረኸው? እሺ፣ አጠገባችሁ ያለውን ሰው ጀምረው ይሆናል ጨርሰው ታውቃለህ ወይ በሉት። አንድ ጊዜ በትልቅ ጥንቃቄ ስሙኝ። መቼም ኢየሱስ ይህን ምሳሌ ሲሰጥ ከላይ ለተነገረውና ለተባለው ስለ ይቅርታ ለተወራው ወሬ perfectly match የሚያደርግ ምሳሌ ነው የሰጠው። Perfect match ነው። ይቅርታን በሚመለከት ይሄ ምሳሌ ፍጹም ይቅርታን መግለጥ የሚችል ምሳሌ ነው። በነገራችን ላይ ማናችንም ከላይ የተጻፈውን ማለት ነው፣ ኢየሱስ ወንድምህ ቢበድልህ ምናምን ብሎ ከላይ እየተወራ የመጣውን ነገር አንብባችሁ፣ ጴጥሮስ ወንድምህ ቢበድለኝ 70 ጊዜ ይቅር ልበለው ወይ ያለውን አንብባችሁ ከዛ በኋላ ወደ ምሳሌው ብትገቡ ከላይ ለተነገረው ነገር የተነገረ ምሳሌ እንደሆነ ይገባችኋል። አይደል? Perfect match ነው። ግልጽ ነው። ይሄ ምሳሌ ስለ አገልግሎት የተሰጠ አይደለም። ይሄ ምሳሌ ስለ መስጠት የተሰጠ አይደለም። አንድ መንግስተ ሰማያት ማለት የመንግስተ ሰማያት ህይወት አኗኗር ይህን ይመስላል። ክብር ለኢየሱስ ይሁን። አንድ ሰው ዳግም ተወልዶ ወደ እግዚአብሔር መንግስት ከገባ በኋላ ከሱ የሚጠበቀው፣ ሊኖር የሚገባው ህይወቱ በመንግስተ ሰማይ የሚኖረው፣ ዳግም ተወልደን በገባንበት ህይወት ውስጥ ልንኖር የሚገባው life style ይሄ ነው። ክብር ለኢየሱስ ይሁን። ይሄ በቃ ተደንግጓል። እንዲህ ነው የሚኖረው ነው። እና ኢየሱስ ምሳሌ ሲሰጥ የመንግስተ ሰማይ ባለቤት ባሪያዎቹን፣ ንጉስ ባሪያዎቹን ሊቆጣጠር የወደደ ንጉስ ትመስላለች መንግስተ ሰማያት። ነች አይደለም፣ ትመስላለች። ስለዚህ ምን ማለት ነው? የመንግስተ ሰማያት ህይወት once ዳግም በመወለድ ገብተን ጀምረነው ከዛ በኋላ ኑሮውን ስንኖረው በቃ እንደፈለግን እንድንኖረው የተለቀቅንበት ህይወት አይደለም። ንጉሱ የሚቆጣጠረው ህይወት ነው። ንጉሱ በመንግስቱ ያሉትን የመንግስቱ ዜጎችን ኑሮ ምልልስ ይቆጣጠራል። ይህ በጣም አስደንጋጭ ቃል ነው። የእግዚአብሔር መንግስት ቁጥጥር ያለባት፣ ዜጎቹን የሚቆጣጠር ንጉስ ያለባት። ክብር ለኢየሱስ ይሁን። ይሄ በጣም ያስፈራል። የእያንዳንዱ ቀን ውሎዬን፣ ግንኙነቴን፣ ከሰው ጋር ያለውን ሁኔታዬን ንጉሱ ይቆጣጠራል። ሊቆጣጠር ምን ማለት ነው? ወንድሜና እኔ ብንጋጭ፣ ቢበድለኝ፣ የበደለኝ እሱ ሆኖ እኔ ይቅር ማለት ካልቻልኩኝ፣ ይቅር ባለማለት ብኖር፣ ይሄንን ይቅር አለማለቴን ይቅር ሳልል የሚያውቁኝ፣ ይቅር እንዳላልኩ የሚያውቁኝ አጠገቤ የነበሩ ስነጋገር የሰሙ ሰዎች ብቻ ሳይሆን የመንግስተ ሰማይ ባለቤት የዳኑ ሰዎችን ህይወት ይቆጣጠራል። ምልልሳችንን ይቆጣጠራል። ባሪያዎችን ለመቆጣጠር ወጣ እና ወጥቶ ሲቆጣጠር እልፍ መክሊት ዕዳ ያለበትን አንድ ባሪያ አገኘ። በነገራችን ላይ እዚህ ባሪያ ላይ እልፍ መክሊት ዕዳ መገኘቱ ጻፉ፣ ችግር የለውም። ሰው በደለኛ ስለሆነ once ጌታውና እሱ በእልፍ መክሊት ዕዳ አልተጣሉም። ወይም እልፍ መክሊት ዕዳው ጌታው በዚህ ሰውዬ ላይ የወሰደውን የመጨረሻ እርምጃ በግል ዕዳው ምክንያት አልወሰደም። የግል ዕዳው በጌታው ሁኔታ ተቀይሯል። ጌታው ለሱ ባለው አመለካከት፣ ጌታው ራሱ ባለው ማንነት፣ በጌታው character፣ በጌታው ሁኔታ የሱ እልፍ ዕዳ መክሊት ተትቷል። የመጀመሪያው እልፍ መክሊት ዕዳ 10,000 መክሊት ዕዳ ማለት ነው። እልፍ ማለት 10,000 ነው። 10,000 ማለት ነው። ስሙኝ በደንብ። በዛ ዘመን አንድ ሰው አንድ መክሊት የሚያገኘው 20 ዓመት ሰርቶ ነው። ከኔ ጋር ናችሁ? አንድ መክሊት በዛ ጊዜ የ20 ዓመት የስራ ክፍያ ነው። ያለበት ዕዳ 10,000 መክሊት ነው። እና እከፍላለሁ የሚለው ዝም ብሎ ነው ማለት እንዴት አድርጎ ነው የሚከፍለው? 10,000 መክሊት፣ አንድ ሰው አንድ መክሊት 20 ዓመት ሰርቶ የሚያገኝ ከሆነ የሰው እድሜ 70 ቢበዛ 80 ከሆነ እድሜ ልኩን ቢሰራ ሶስት መክሊት ነው የሚያገኘው ሰውዬ። 80 ከኖረ አራት መክሊት ነው የሚኖረው። እዳው 10,000 መክሊት ነው። ሰውየው ደጋግሞ ቢኖር፣ 1,000 ጊዜ ደጋግሞ ወደዚህ ፕላኔት ቢመላለስ በፍጹም አይከፍለውም። Okay፣ የሚከፈል አይደለም። ስለዚህ በዛ culture፣ በዛ society፣ በዛ ማህበረሰብ አንድ ሰው እዳ ኖሮበት እዳውን መክፈል ካልቻለ ልጆቹ ይሸጡና ወይ ለዛ ሰውዬ ባሪያ ሆነው ይሰጣሉ። ሁለተኛ ነገሥት 4 አስታውሳችሁ። Culture ኡ ላይ እንደሱ ነው ያለው። ሚስቱ፣ ልጆቹ ለባለዕዳው ይሰጣሉ። ባለዕዳውን ለረዥም ዓመት ያገለግላሉ። እድሜ ልካቸውን ያገለግላሉ። ይሄ ደግሞ ከባድ pain ነው። ማለት ዕዳውን መክፈል ለማይችል ለዚህ ሰውዬ፣ በነገራችን ላይ እኮ ሰውየው ሊከፍል ቢፈልግ፣ ሊከፍል ቢጥር፣ ሊከፍል ቢሰራ አይከፍለውም። በቃ የኔና የእናንተ በአዳም ኃጢአት ምክንያት የመጣው ዕዳ የዚህ አይነት ነው። በነገራችን ላይ አይደለም እኛ፣ አይደለም ይሄ ሰውዬ ሊከፍለው፣ ሌላም ነገር ቢጨመር፣ ሌላም ሰው ቢረዳው፣ ብዙ ሰዎች አብረውት ሊሰሩና ዕዳውን ሊከፍሉ ቢወስኑ ራሱ አይከፈልም። ስለዚህ የመጀመሪያው ነገር ይሄ ሰውዬ ይቅር የተባለው የማይከፈል፣ በፍጹም ሊደረግ የማይችል፣ እሱ የፈለገ ቢለፋ ሊከፍለው የማይችለውን ዕዳ ነው ጌታው የተወለት። ከዛ በኋላ ታሪኩ የሚቀጥለው እሱ ዕዳው ተትቶለት ሲወጣ 100 መክሊት ያለበትን አይደለም ያገኘው፣ 100 ዲናር ነው። እሱ የእሱ ዕዳ 10,000 መክሊት ነው። የመክሊት value እና የዲናር value ይለያያል። ዲናር የዛ ዘመን የሮማያኖች መገበያያ ነው፣ የሮማያኖች ገንዘብ ነው። እና የእሱ ታስታውሳላችሁ ማቴዎስ 20 ላይ መንግስተ ሰማያት ለወይኑ ቦታ ሰራተኞች ሊቀጥር የወጣ ንጉሥ ትመስላለች። በ3 ሰዓት ወጣ ቀጠረ፣ በ6 ሰዓት ወጣ ቀጠረ፣ በ9 ሰዓት ወጣ ቀጠረ እና ለሁሉም ማለት ነው 3 ሰዓትም 6 ሰዓትም 9 ሰዓትም 12 ሰዓትም ለቀጠራቸው ሰዎች መጨረሻ ክፍያ ሲከፍል አንዳንድ ዲናር ምን ማለት ነው? አንድ ዲናር የአንድ ቀን ምንድን ነው? ክፍያ ነው። ስለዚህ እቺ 100 ዲናር የምትባለዋ ክፍያ በአጭሩ የአንድ ሰው ከ3 ወር እስከ 4 ወር ድረስ ሰርቶ የሚከፈለው ክፍያ ነው። የ4 ወር ደሞዝ ነው። ስለዚህ እሱ እዛ ሰውዬ ላይ ያለው ዕዳ የ4 ወር ነው። የእሱ ግን የእድሜ ልክም አይገልጠውም። የ eternity ዕዳ ነው የተከፈለለት፣ የዘላለማዊነት ዕዳ። ሰውየው መንግስተ ሰማይ ከሄደ በኋላ ራሱ ስራ ቢባል አይከፍለውም። እላይ ራሱ ወጥቶ። ስለዚህ የዚህ መጽሐፍ ርዕስ መማር ያልቻለ አገልጋይ ነው። መማር ያልቻለ ሰራተኛ፣ መማር ያልቻለ servant የዚህ ሰውዬ ህይወት ነው። አሁን በደንብ ስሙኝ። የዚህ context፣ የዚህ ምዕራፍ ዋነኛው መልእክት ምንድን ነው? እችን ነው በቃ የምናገረው። ምንድን ነው የዚህ ክፍል ዋነኛ ሀሳብ? መማር ነው፣ ልክ ነው። ይቅርታ ነው፣ ልክ ነው። ግን ታሪኩን በጣም በጥንቃቄ ስናየው ታሪኩ የሚጀምረው፣ የዚህ ምዕራፍ ታሪክ የሚጀምረው የመንግስተ ሰማይ መንግስተ ሰማይን ትመስላለች፣ ባሪያዎቹን ሊቆጣጠር የወደደ ንጉሥ ትመስላለች። በነገራችን ላይ 10,000 talent ያለበት ዕዳ ያለበት ሰው ዝም ብላችሁ ስታስቡት ተራ ሰው አይመስለኝም። ለተራ ሰው 10,000 talent ድረስ ዕዳም ምንም ሊሰጡ አይችልም። እንዴት አድርጋችሁ ትሰጡታላችሁ? የተራ ሰው ብድር ሁለተኛው ነው። የ100 ዲናሩ ነው የተራ ሰው ብድር። ዝም ብሎ ሰፈር ለሰፈር ያሉ ሰዎች የሚበዳደሩት ማለት ነው። የመጀመሪያው ብድር ግን 10,000 talent፣ ይሄ ሰውዬ በጣም ታዋቂ ሰው መሆን አለበት። ሁለተኛ ይሄንን ብድር ማበደር የሚችልም ተራ ሰው አይደለም፣ ንጉስ መሆን አለበት። አሁን ነው ፍሬን የምትለቁት። ዝም ብላችሁ ስሙኝ። ታሪኩ የሚጀምረው ንጉሱ ሲቆጣጠር፣ አሁን እኮ ወደ ምዕራፉ ለመግባት ቸግሮኝ ነው። ንጉሱ ባሪያዎቹን ሊቆጣጠራቸው ሲወጣ ባለዕዳ አገኘ ብሎ ኢየሱስ ምሳሌውን ጀመረ። ሁለተኛው ባለዕዳ የሚመጣው ቆይቶ ነው። የመጀመሪያው ገጸ ባህሪ የንጉሱና የ10,000 ታለንት ባለዕዳው፣ የ10,000 መክሊት ባለዕዳው ታሪክ ነው። የመልእክቱ ዋና ሐሳብ ያለው ከንጉሱና ከባለዕዳው ታሪክ በኋላ ባለው በሁለቱ ባለዕዳዎች መካከል ነው ዋናው መልእክት ያለው። ከኔ ጋር ናችሁ? ንጉሱ 10,000 መክሊት ያለበትን ባሪያ አገኘውና ከዛ ክፈለኝ አለው። እባክህ ትንሽ ታገሰኝ አለው። አይ መክፈል ካልቻልክ ልጆች ሚስት ተሽጠው ሲለው ሰውየው ወደቀ፣ ሰገደለት፣ ታገሰኝ አለው፣ ለመነው፣ ተንከባለለ፣ አለቀሰ። ንጉሱም እራራ ሲል ከንጉሱ ለዚህ ባሪያ ለጠየቀው ጥያቄ የመጀመሪያ ጥያቄ ታገሰኝ ነው። ሁለተኛው ጥያቄ ታገሰኝ ብሎ ሲለምነው፣ ልጆቼ አይሸጡ፣ ልጆቼ ባሪያ አይሁኑ ብሎ ሲለምነው ሁለተኛ ንጉሱ አዘነለት ይላል። ስለዚህ የመጀመሪያ እንድጽፉ ፈልገው የንጉሱ ባህሪ ብላችሁ ጻፉ። የንጉሱ character፣ በንጉሱ ላይ ያየነው ማንነት እንዳትረሱ። ስለዚህ የዚህ ታሪክ መነሻው ኢየሱስ ምሳሌውን ሲሰጥ አንድ የመንግስተ ሰማይ ንጉስ ለባለ ዕዳ የገለጠው ያሳየው ማንነት። ስለዚህ በዚህ ታሪክ ውስጥ የእግዚአብሔር ባህሪ መገለጥ አለ። ወይኔ ጌታ መንፈስ ቅዱስ አሁን ይረዳኛል። የንጉሱ ባህሪ ነው መጀመሪያ የሚታየው። ታሪኩ የሚጀምረው የመንግስተ ሰማይ ንጉሱ ባለዕዳ የሆነውን ባሪያ ታገሰው። ስለዚህ መጀመሪያ ታሪኩ ላይ የንጉሱ ትዕግስት ተገለጠ። ቀጥሎ ታገሰኝ ባለው ጊዜ ታገሰው። ከዛ እየለመነው እያለቀሰ ሲሄድ ደግሞ አየውና አዘነለት። ሁለተኛ የተገለጠው የንጉሱ አዘኔታ፣ ግልጽ ነው። የንጉሱ አዘኔታ፣ መጀመሪያ የንጉሱ ትዕግስት በምሳሌ ውስጥ አለ። ቀጥሎ የንጉሱ አዘኔታ በምሳሌ ውስጥ አለ። ቀጠለና ደግሞ ንጉሱ ለቀቀው፣ ተወው። የንጉሱ ምህረት በምሳሌ ውስጥ አለ። ስለዚህ በዚች ምሳሌ ውስጥ የንጉሱ ባህሪ ተገልጧል። አሜን። ወይኔ የንጉሱ ማንነት፣ ንጉሱ ምን አይነት እንደሆነ፣ ማን እንደሆነ በዚህ ምሳሌ ውስጥ ታገኛላችሁ። እንደገና በዚህ ምሳሌ ውስጥ ሁለተኛ የንጉሱ ማንነት የተገለጠለት ባሪያ አለ። ጻፉ። የንጉሱ ማንነት ያየ፣ የተመለከተ፣ የቀመሰ፣ ያወቀ። አቤት አቤት አቤት! የንጉሱ ማንነት የተሰበከ አይደለም። የንጉሱ ማንነት ሌሎች የነገሩት ሰውዬ አይደለም ያለው። የንጉሱ ማንነት በራሱ ሕይወት ያየ ባሪያ አለ። በዚህ ታሪክ ውስጥ፣ በዚህ ምሳሌ ውስጥ የንጉስ ባህሪ በቀጥታ የተገለጠለት፣ ትዕግስቱን ያየ፣ ርኅራኄውን ያየ፣ ምሕረቱን ያየ ባሪያ አለ። የተገለጠ የንጉስ ትዕግስት አለ ምሳሌ ውስጥ። የተገለጠ የንጉስ ምሕረት አለ ምሳሌ ውስጥ። የተገለጠ የንጉስ አዘኔታ አለ ምሳሌ ውስጥ። ሁለተኛ ይህንን የተገለጠ የንጉስ ቸርነት፣ የተገለጠ የንጉስ አዘኔታ፣ የተገለጠ የንጉስ ምሕረት ያየ፣ የቀመሰ፣ የተለማመደ ሰውዬ አለ። ይሄ ሰውዬ ስለ ንጉሱ ሌሎች የነገሩት ሰው አይደለም። ከሌሎች የሰማ ሰው አይደለም።
በዚህ ትምህርት እንደተባረካችሁና እንደተጠቀማችሁ እናምናለን።
ስለዚህ የዩቲዩብ ቻናላችን ውስጥ የገባችሁ subscribe እንድታደርጉ አሳስባችኋለሁ። እንዲሁም ደግሞ ደውሏን በመጫን notification እንዲደርሳችሁ ማድረግ ትችላላችሁ። እንደገና ደግሞ ላይ ያሉትን box ኦች በመጠቀም ቀጣይ ትምህርቶችን መስማት ማዳመጥ ትችላላችሁ። እንዲሁ ደግሞ እኛን ለማግኘት የምትፈልጉ ከሆነ፣ ጸሎት የምትፈልጉ ከሆነ በታች በሚገኙ ስልክ ቁጥሮች ልትደውሉና ልታገኙን ትችላላችሁ። በየጊዜው አዳዲስ ትምህርት እንጭንላችኋለን። እግዚአብሔር ይባርካችሁ።